አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልን? ሁላችሁንም በያላችሁበት ሰላማችሁ ይብዛላችሁ ብያለሁ። ዛሬ እንግዲህ አብዛኞቻችሁ ጠይቃችሁት መረጃ ነው። በጣም ጠቃሚ ነገር ነው ይዤላችሁ የመጣሁት። ቪዲዮውን like ማድረጋችሁን አትርሱ። ሁላችሁም like እንዲሁም ደግሞ share አድርጉት በተለያየ group ኦች ላይ በጣም ብዙ ይህን መረጃ የሚፈልጉ እህት ወንድሞች ስላሉ ማለት ነው። እንግዲህ በቀጣይ የምናልፈው ወደ መረጃዎች ነው። ለዛሬ እንግዲህ ለእናንተ ያስፈልጋል ያልኩት አብዛኞቻችሁ የጠየቃችሁኝን 200 ካሬ ሜትር ላይ ያረፈ ብሎኬት ቤት፣ 200 ካሬ ሜትር ላይ ያረፈ ብሎኬት ቤት በር የተገጠመለት ትንሽ ወጪዎች የሚጠይቅ ማለት ነው፣ finishing ስራዎችን የሚጠይቅ 200 ካሬ በ1,500,000 ብር ይዤላችሁ መጥቻለሁ። ይህ ብቻ አይደለም። 200 ካሬ ሜትር ላይ በሁለት በኩል መንገድ ያለው ባዶ ቦታ ማለት ነው። በሁለት በኩል መንገድ ያለው የስም ማዞሪያ ቦታ ያለው የስም ማዞሪያ ቤት ያለው በ650 ሺህ ብር፣ እንዲሁም በ400 ካሬ ሜትር ላይ ያረፈ ግዙፍ የሆነ ቤት ያለው ስድስት class አካባቢ ቤቶች ያሉት ሰፊ ግቢ ያለው ማለት ነው። ከፊት ለፊት እንዲሁም ህንፃ እንዲሁም ለተለያየ ነገር ማዋል የምትችሉ building ኦች መገንባት የምትችሉበት ጥግ ላይ ይዞ የተሰራ ቤት እንዲሁም ደግሞ 500 ካሬ ሜትር ላይ ያረፈ የሚገርም G+1 ቤት ይዤላችሁ መጥቻለሁ ማለት ነው። መኖሪያ ቤት ናቸው ለዛሬ ሙሉ ለሙሉ ይዤላችሁ የመጣሁት። እነዚህ ብቻ አይደለም እንግዲህ መረጃው ላይ ያሉት ብቻ ሳይሆኑ እኛ ጋር ያሉ መረጃዎች ያልተለቀቁም በጣም ብዙ ዘርፈ ብዙ መረጃዎች አሉ። በቀጣይ የምንለቃቸውም ቪዲዮዎች አሉ። እንግዲህ ያው ለቻናል አዲስ ከሆናችሁ subscribe አድርጋችሁ እንዲሁም አዳዲስ ቪዲዮዎችን ስንለቅ እናንተ ጋር እንዲደርስ የደውል ምልክቷን መጫናችሁን አትርሱ። የደውል ምልክቷን ስትጫኑ የምንለቀው አዳዲስ ቪዲዮዎች ስንለቅ ወደ እናንተ በቀጥታ ይደርሳችኋል፣ ማሳወቂያ ማለት ነው። ጥሩ እንግዲህ ወደ መረጃችን ነው የምናልፈው ማለት ነው። ከዛ በፊት ግን ለሳዳም online market አዲስ ከሆናችሁ ሳዳም የቤት አፓርትመንት የ real estate ሽያጭ አለ online market ኣችን ላይ። መሸጥ ብቻ ሳይሆን እኛ ያው እናጋዛለን። መሸጥ የምትፈልጉም ካላችሁ screen ላይ ባለው ስልክ ደውላችሁ አብዛኛው ያው አሁን የምንለቀው ማለት ይቻላል አብዛኛዎቹ እየደወሉልን ቀጥታ ያው መረጃውን ወደ እናንተ እያስተላለፍን ቶሎ እንዲሸጥ እያደረግን የምንገኘው ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት መረጃዎች ቶሎ የሚሸጡ ናቸው። ስለዚህ አፋጣኝ የሆነ ግዢ ብታደርጉ more የተሻለ ነው ብዬ አስባለሁኝ። እንደ ዋጋቸውም በጣም አዋጭ ስለሆኑ ማለት ነው። በቀጣይም ተመሳሳይ የሆኑ መረጃዎችን ይዤላችሁ እመጣለሁኝ። በመቀጠል ሳዳም online market የ online furniture ስራዎች አሉ። እንግዲህ ያው በጣም ብዙ ቦታዎች ላይ ያደረስናቸው አሉ። እነዛን ቪዲዮዎች መለስ ብላችሁ ተመልከቱ። Specially ውጭ ያላችሁ አገር ውስጥ ከመግባታችሁ በፊት ቤታችሁን መፈረሽ ለምትፈልጉ ሙሉ አገልግሎት እንደምንሰጥ በዛ አጋጣሚ ያው ለማሳወቅ እወዳለሁ። በመጨረሻ ሳዳም online construction ነው። በኮንስትራክሽን ዘርፉ በጣም በሰፊው እየሰራ ነው የምንገኘው። ቤት ከመጀመሪያው ጀምረን እስከ መጨረሻው finishing ስራዎች፣ የጅፕሰም ስራዎች እንግዲህ ያው በተመረጡ ዋና ዋና ከተሞች አዲስ አበባ ያው ዋና የቢሮአችን ያለበት ከተማ ነው። ከዛ ውጪ በክፍለ ሀገር ደረጃም በዋና የዞን ከተሞች ላይ እየሰጠን እንገኛለን። ስለዚህ ከዚህም ተጠቃሚ መሆን ትችላላችሁ ለማለት ነው የምወደው። ቪዲዮውን like፣ share እንድታደርጉ ጋብዛለሁ።
ተመልካቾች ወደ መረጃው ነው የምንገባው። በቅድሚያ የምንመለከተው በሰንዳፋ ከተማ ላይ ያለ ነው። ይህ የምትመለከቱት 200 ካሬ ሜትር ላይ ያረፈ ነው። እንግዲህ ያው ቤቱን ለመስራት አሁን ላይ ምን ያክል ያወጣል የሚለውን ነገር ሂሳብ ብትሰሩ more ያው ቤቱ ቅናሽ መሆኑን ትረዳላችሁ ማለት ነው። ይህ 200 ካሬ በራፍ የብረት በዚህ መልኩ የተገጠመለት ከዋና ሳሎን ውጭ እንግዲህ ያው ተጨማሪ አራት class ኦች ያሉት ነው። 1,600,000 ብር ነው የሚባለው፣ ድርድር አለው ማለት ነው። 1,600,000 ብር ድርድር አለው። 200 ካሬ ሜትር ላይ በሰንዳፋ ጎማጣ ሰፈር ላይ ያለ ነው ማለት ነው። በሰንዳፋ ጎማጣ ሰፈር ላይ ያለ ነው። በሁለተኛ ደረጃ እዛው ከሰንዳፋ ሳንወጣ 200 ካሬ ሜትር ላይ ያረፈ ባዶ ቦታ ስም ማዞሪያ ያለው ፈራሽ ቤት ያለው screen ላይ እንደምትመለከቱት ያው ቤቷ ምፈርስ ናት። ያው የስም ማዞሪያ ያላት ናት። በሁለት በኩል መንገድ ያለው ነው። 650 ሺህ ብር ነው እንግዲህ ያው መሸጫ ዋጋው ማለት ነው። 650 ሺህ ብር ነው። እነዚህ ያው ቶሎ የሚሸጡ ናቸው። ቀድማችሁ more ቶሎ መጨረስ የምትችሉ ሰዎች ብትመጡ አሪፍ ነው። ከዛ ውጪ ሌላም ተጨማሪ በጣም ብዙ መረጃዎች አሉን። አሪፍ አሪፍ ቤቶችም ጭምራሉ። በቀጣይም እንደዚህ አይነት መረጃዎች በተለያዩ ቦታዎች ላይ የምናቀርብላችሁ ነው የሚሆነው። ቪዲዮውን like፣ share ማድረጋችሁን አትርሱ፣ ለሌሎች እህት ወንድሞች እንዲደርስ ማለት ነው። በዚህ ዋጋ እንግዲህ ያው አብዛኛው እንደምታውቁት የለም አብዛኛው ቦታ ላይ። ለእናንተ እንግዲህ ያው ያስፈልጋል ያልኩትን ዝቅተኛ ቦታ በዝቅተኛ ብር ባላችሁ መሰረት ለአብዛኞቻችሁ የሚጠቅም ነገር ነውና ያው like share ማድረጋችሁን አትርሱ። እንደዚህ አይነት መረጃዎች እየገባን የምናወጣ ነው የሚሆነው። የምትፈልጉትን ሀገር comment አድርጉልን። ሀሳብ አስተያየት ካላችሁ ልትገልጹልን እንወዳለን። በመቀጠል የምንገባው ደግሞ በኦሮሚያ ክልል እንደዚሁ 400 ካሬ፣ ያው አዲስ አበባ ዙሪያ ላላችሁ ማለት ነው። ይህ የምትመለከቱት ግቢ ያለው 400 ካሬ ሜትር ነው። በአሸዋ ሜዳ የሚገኝ ምርጥ እንግዲህ ያው ቪላ ቤት ነው። እንደምትመለከቱት ሁሉ ነገሩ ያለቀለት ነው። ከሰፊ ሳሎን ውጭ ሌላ አራት class ኦች አሉት። ከፊት ለፊት ቤቱ ላይ እንግዲህ ያው ከፊት ለፊት የፈለጋችሁትን ግንባታ ማስገንባት የምትችሉ ይሆናል ማለት ነው። ከዛ ውጪ አንዳንድ ተጨማሪ ግንባታ ማድረግ ከፈለጋችሁ ትላልቅ ግንባታዎች ሁሉ ማድረግ ትችላላችሁ እዚህ ቤት ላይ ማለት ነው። ምክንያቱም ይሄንኛው ቤት የተሰራው ጥጉን ይዞ ለሌላ building አመቺ እንዲሆን ተደርጎ ነው የተሰራው ማለት ነው። በዛ መልኩ ትመርጡታላችሁ ብዬ አስባለሁኝ። በአሸዋ ሜዳ ያለ ነው። 400 ካሬ ሜትር ላይ ያለ ነው። 8,500,000 ብር ነው የሚባለው ማለት ነው። ይህንንም ያው screen ላይ ባለው ስልክ ያው contact አድርጋችሁ ማግኘት ትችላላችሁ። አዲስ አበባ ዙሪያ ላይ ሰፊ ቦታ ልጠየቃችሁኝ ማለት ነው። እነዚህ ብቻ አይደለም አሁን የምናቀርብላችሁ መረጃዎች፣ ካሉ መረጃዎች ጥቂቶች ናቸው። አዲስ አበባ ላይ እንግዲህ ያው መለስ ብላችሁ ማየት ትችላላችሁ። የለቀቅናቸው ከ200 በላይ ቤቶች አሉ የሚሸጡ፣ እነዛ መለስ ብላችሁ ተመልከቱ። አዲስ አበባም ከአዲስ አበባ ውጭም በየክፍለ ከተሞቹ በዋና ዋና ከተሞች የሰራናቸው አሉ። እነዛን refer በማድረግ ዋጋ ለማወቅ ከፈለጋችሁ መለስ ብላችሁ ተመልከቱ። በቀጣይነት ይዘንላችሁ የመጣ ነው በአዲስ አበባ ከተማ በጀሞ ሚካኤል በ500 ካሬ ሜትር ላይ ያረፈ ነው። እንግዲህ ያው ከጊዜ አንጻር ያለውን ነገር ያው ለአንድ ቪዲዮ አንድ ነው የሚሆነው። አሁን ለአንድ ቤት ሙሉ ነገሩን እናሳይ ካልን አንድ ቪዲዮ ነው የሚሆነውና የእናንተንም ጊዜ ለመቆጠብ ሲባል ነው ያው በአንድ ቪዲዮ አራት አምስት ቤቶችን ይዘንላችሁ የምንመጣው ማለት ነው። ይሄ በጀሞ ሚካኤል ያለ 500 ሜትር square ላይ ያረፈ G+1 ቤት ነው። ያው አብዛኛው ቦታ ላይ ግንባታው ያረፈበት ነው። እንደዛም ሆኖ ያው ሰፊ የሆነ ግቢ ያለው የውስጥ ውበቱን ሙሉ እንደምትመለከቱት ነው። Main house ላይ G+1 ነው። Four bedroom አለው። Open kitchen one አለው። አንድ ደግሞ terrace gym አለው ማለት ነው። ከዛ ውጪ service አለው። ሰርቪሱም እንደዚሁ G+1 ነው። With four bedroom ነው። አራት bedroom አለው ሰርቪሱም ላይ። ከዛ ውጪ traditional kitchen አለው ሰርቪሱ ላይ ማለት ነው። Traditional kitchen አለው። Price ኡ 45 ሚሊዮን ብር የሚባለው እጅግ ዘመናዊ ነው። ሙሉ furnished ነው። All furnished ነው። እናንተ ብቻ መግባት ነው የሚጠበቅባችሁ። ለዛሬ እንግዲህ ያው ለእናንተ ያስፈልጋል ብለን ያሰብናቸውን እንደ መነሻ እንዲሆናችሁ ብለን ያዘጋጀናቸው ናቸው። አዲስ አበባ ላይ G+2፣ G+3 ባዶ ቦታዎች፣ ስማዞር ያላቸው ቦታዎች፣ ለድርጅት የምትፈልጉ፣ ለአፓርትመንት፣ ለሪል ስቴት የምትፈልጉ 900 ካሬ፣ 1000 ካሬዎች አሉን። 1400 ካሬዎች አሉን። ሁላችሁም በምትፈልጉበት መልኩ አናግሩን። ለንግድ የምትፈልጉ፣ ትላልቅ ቦታ የምትፈልጉ ካላችሁ እንግዲህ ያው screen ላይ ባለው ስልክ ጎብኙ ነው የምንላችሁ። ከዛ ውጭ አዳዲስ መረጃዎችም ሲኖሩ በቴሌግራም በዋትሳፕ ያለውን መረጃ እንትን ማለት ትችላላችሁ። እንግዲህ ሳዳም online market ዘርፈ ብዙ ስራ ነው የምንሰራው እንደነገርኳችሁ። ከዛ ጋር ተያይዞ ለእናንተ አስፈላጊ የሚባሉትን መረጃዎች ያው ሳንንቅ እያቀረብን ነው የምንገኘው። ከአዲስ አበባ ውጪ የምትፈልጉበት ክፍለ ከተማ ላይ አፓርትመንት በማህበር መስራት ለምትፈልጉ፣ ውጭ ለምትገኙ የአንድ አካባቢ ልጆች ያላችሁ ካላችሁ፣ ባለፈው ቪዲዮ ላይ ያው እንደገለጽኩላችሁ በአንድ ሁናችሁ group ፈጥራችሁ አሁን ያለው የቦታ ገዝቶ የመገንባት አቅም ከባድ ስለሆነ more አቅም እንድትፈጥሩ unity ፈጥራችሁ፣ አንድነት ፈጥራችሁ፣ ተደራጅታችሁ ወደ እኔ communicate አድርጉኝ። በዛ መልኩ በጋራ ሲሆን ቦታውን በቀላል ገዝታችሁ ከታች የ commercial የንግድ የሚሆን ቦታ፣ ከላይ ደግሞ የምትኖሩበትን አፓርትመንት በምን መልኩ እንሰራለን፣ እንዴት አድርገን build እናደርጋለን፣ ስንት ብር ቢዋጣ የሚለውን ሙሉ ነገር እናወራለን። በዛ መልኩ በጣም ብዙ ሀሳቦች አሉ። እናንተን ለመደገፍ ያው ባለፈውም እንደነገርኳችሁ ፈቃደኛ ነኝ። በዛ መልኩ ተደራጅታችሁ እናንተ ማህበር ፈጥራችሁ፣ አንድነት ፈጥራችሁ፣ የአንድ ሀገር ልጆች በየአካባቢያችሁ ላይ መጀመሪያ አንድ ሆናችሁ unity ፈጥራችሁ በሀሳቡ ተስማምታችሁ እኩል የሆነ ፋይናንስ ያላችሁ ሰዎች ከጨረሳችሁ በኋላ ነው ወደ እኔ የሚመጡት። ከዛ እኔ እንዴት አድርጋችሁ ፋይናንስ በምን መልኩ መዋጣት እንዳለበት፣ እንዴት ቦታው እንደሚገዛ፣ እንዴት እንደሚገነባ ሙሉ process ኡን ከኔ ጋር እናወራለን። ያንን ነገር ማሳውቃችኋለሁ በቅንነት ማለት ነው። በዛ መልኩ ቤት የሌላችሁን ቤት ባለቤት ለማድረግ ስለሆነ የኔ ሀሳብ ማለት ነው።
ውድና የተከበራችሁ ተመልካቾች፣ እንግዲህ ለዛሬ በእናንተ ጥያቄ መሰረት ያው ያስፈልጋችኋል ያልኩትን እኔ ጋር ያሉ መረጃዎችን ወደ እናንተ ያደረስኳችሁ እስካሁኑ ይመስላል። በቀጣይ ቪዲዮ እንዲሰራላችሁ የምትፈልጉበትን አገር እንዲሁም ደግሞ እንዲሰራላችሁ የምትፈልጉት መረጃ ካለ የብሩን መጠን እንዲሁም ደግሞ በየሳምንቱ በየ15 ቀኑ የምንለቃቸውም የ business idea ዎች አሉ። Ethiopian profitable business በሚለው ፕሮግራማችን፣ ኢትዮ ቢዝነስ ፕሮግራማችን ባለፈው ላይ ተጀምሯል። ጁስ ቤት ለመክፈት ምን ያስፈልጋል? ስንት ብር ያስፈልጋል? በስንት ብር ተጀምሮ ስንት ብር ያተርፋል? ያሉት ወጪዎች cost estimation ኣቸው ሙሉ ዝርዝር ሰርቻለሁ። ያንን መለስ ብላችሁ ተመልከቱ። በቀጣይ ደግሞ ምን አይነት ስራ መስራት ትፈልጋላችሁ ኢትዮጵያ ላይ ስትመጡ? ስለዚህ ያንንም comment ላይ ጻፉልኝ። በዛ መልኩ ዝርዝር መረጃዎችን ለእናንተ ጥናት አድርጌ ይዤ የምመጣ ይሆናል ማለት ነው። እንግዲህ ያው ውድ ጊዜያችሁን ሰጥታችሁ ከመረጃዬም ተጠቃሚ እንደምትሆኑ ተስፋ እያደረግኩኝ አብራችሁ ስለሆናችሁ ከልብ ነው የማመሰግነው። በዚሁ የምንሰናበት ይሆናል ማለት ነው። በቀጣይ ቪዲዮ እስከምንገናኝ እንግዲህ ያው ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
በአጭር ጊዜ ውስጥ በዚች በአንድ ወር ውስጥ ይህን ቤት በጣም ባማረ የመጡ customer ኦች ሁሉ በጣም በሚገርማቸውና ተሳስተን እዚህ የገባነው እስኪሉ ድረስ ወላሂ የሌለ እርካታ ነው። ትልቅ ደስታ የተሰማኝ።
ሰዎችን ችግር የሚፈታ idea ደግሞ ሲኖር more ገቢው ያድጋል እና የኦንላይን ስራ ሁላችሁም suggest የማደርገው እሱን ነው። አንተም በጣም ዩቲዩቡን አይቻለሁ። በጣም እያደገ ያለ ነገር ነውና subscribe አድርጉለት።
ብልህ ስለሆኑ በትክክለኛው ጊዜ ትክክለኛውን ምርጫ መርጠዋል። እርስዎም ከጊዜው ጋር ይራመዱ። ሳዳም Online General Contractor በኢትዮጵያ የመጀመሪያው የ online construction፣ በየትኛውም የዓለማችን ክፍል በስደት አሊያም በስራ ላይ ሆናችሁ በሀገር ቤት የመኖሪያ አሊያም የድርጅት ቤቶችን በብሎኬት ወይም የእንጨት ቤቶችንና የቆዩ ቤትዎን በዘመናዊ መልኩ redesign አድርጋችሁ ማሰራት እየፈለጋችሁ፣ በዘርፉ ልምድ ያለው አሰሪ እንዲሁም በጊዜና እውቀት ችግር ምክንያት አላስፈላጊ የገንዘብ ኪሳራ እንዲሁም ብዙዎች የሚያጋጥማቸውን በቤተሰብ የሚፈጠር የገንዘብ ክህደት ያስጨነቃችሁ ወደ ሳዳም Online Construction ጎራ በሉ። ሳዳም Online Construction ህጋዊ ሰውነትን ተላብሰን የሚሰራላችሁን ቤቶች በ CCTV ካሜራ ወይም በ offline የየቀኑ ስራችሁን በመመልከት ዘመኑ ያፈራቸውን ቴክኖሎጂዎች በመጠቀም በዘርፉ የረዥም ዓመት ልምድ ያላቸውን ባለሙያዎች እያሰራን እስከ አረቢያን ጅብሰም ድረስ ከገጠር እስከ ከተማ ቀን ከሌት በመስራት በአጭር ጊዜ በማጠናቀቅ ቁልፍ በማስረከብ ላይ እንገኛለን። ሳዳም Online Construction ቤትዎን ስንሰራ እንደ ራሳችን ቤት አድርገን በጥራትና በታማኝነት መስራታችን በብዙዎች ተመራጭ አድርጎናል። አገልግሎታችንን ለምትፈልጉ በ0925 96 06 40 ላይ ይደውሉ። ዋና አድራሻ ለቡ ኦሳክ Business Center ሶስተኛ ፎቅ ላይ ያገኙናል። በተጨማሪም ሳዳም ቲዩብን ይጎብኙ። ሳዳም Online General Contractor በኢትዮጵያ የመጀመሪያው online construction የብዙዎች ወኪል ሳዳም።
أي واحد يعني شخص حبشي في أي مكان عايش في السعودية أو في دبي، في كل مكان عايشين، يعني تقدرون في الأمريكا، في أي مكان، يعني في دولة، في أي دولة في كل العالم، شخص الحبوش أو غير الحبشي يبي يعني مساعدة، أغراضه يبى يشحنها للبلد، يعني هو المفروض يحط في الشاحن، بعدين احنا بنساعده هنا في الكارجو، ندخل احنا بنطلع الأغراض في كل مكان نقدر نوصل له. يعني بالأمانة بعد الله سبحانه وتعالى نكون سبب لكم، احنا أخوانكم موجودين وصدام حسين أخونا موجود يساعدكم بعد الله سبحانه وتعالى. نحبكم في الله، like، subscribe، share، يعني دائما كونوا معانا.
ማለት አይጠበቅብንም ከዚህ በላይ። ለሌሎች እህት ወንድሞች specially ገጠር ቤተሰብ ላላችሁ process አድርገው ይሄንን ለማውጣት በጣም ብዙ ችግር አለ እዛ ላይ፣ ከዝርፊያ ከምናምን ውጭም ብዙ እንግልት መከራ ይደርስባቸዋል። ያንን ነገር ለማስቀረት ነው ይሄን ነገር የጀመርንላችሁ። እንግዲህ እናንተም screen ላይ ባለው ስልክ በመደወል በጣም ብዙ ትእዛዞች አሉ። Order እያቀድማችሁ order አድርጉን። ካርጎ ደግሞ በእኛ ስም ስለሆነ የሚላከው የሚላክበትን ስምና ስልክ ቁጥር እንሰጣችኋለን። Specially ከቻላችሁ እቃችሁን ሸክፋችሁ ብታናግሩን አሪፍ ነው።
Waa hundaafuu bakka jirtanitti biyya jirtanirraa meeshaa adda addaa warri biyyatti galchatu barbaadan isin gargaara, rabbii gaditti isinis nu gargaara. Isinirraa kan eeggamu maallaqa keessan kafaltanii meeshaa keessan gara bakka kaargoo geessuu bichaadha. Egaa bakka kaargoo irraa immoo nuti baasnee bakka feetanitti geessinee isin gargaarraa jecha. Kanaafuu wanni Sodaatan tokkuma hin jiru Rabbii gaditti amantaa Rabbiif kennitanii, kanaafuu nuyi Rabbiif jecha sin gargaara. Waan kana achis seennee waa hunda rakkoo sanii waliin dhaabbannee sin gargaaruuf jirra. Bakka feetanitti siniif geessuuf jirra. Makiinaan keenya kunoo akkuma agartan kana meeshaa baannee bakka adda addaa ni geessina. Itoophiyaa bakka cufaa ni deemnaa jechaadha. ዚነት እህታችን ይኸው በሰላም እቃሽን አድርሰናል። አልሐምዱሊላህ ጥረሽ ግረሽ እዚህ አድርሰሻል። አንቺም እንግዲህ በሰላም አድርሰንልሻል።
ኩም ዚነቴ አሰላሙ አለይኩም፣ እንዴት ነሽ? ደህና ነሽ ወይ? እኔ እናትሽ በሰላም እቃሽን ተቀብዬልሻለሁኝ። አላህ ደግሞ በሰላም እንዲያገናኘን እፈልጋለሁ።
አይዟችሁ ማዘር፣ አይዟችሁ፣ አይዟችሁ፣ አይዟችሁ። ክፉ አይንካት፣ እድሜና ጤና ይስጣት።
በደህና ገብቷል። ሁላችንም አለን። እናትሽም አባትሽም ሁላችንም እዚህ አለን። እሳቸውም በደህና ይዘውልን ገቡ። በረካ ይሁኑ፣ በረካ ይሁኑ። አዋን ብለው ይግቡ፣ ክፉ አያግኛቸው።
እና ምን እናርግልሽ ዚነታችን፣ የአባትሽን ግንባር የአባታችንን በመሳም እናስደስትሻለን በአላህ ፍቃድ። አባታችን ክፉ አይንካችሁ።
እናንተም ክፉ አይንካችሁ።
አባታችን።